ጤና ይስጥልኝ፣ እንደምናላችሁ። የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም አርስተ ዜና። በበጎ አድራጎት ስም ገንዘብ እየሰበሰቡ ለግል ጥቅም የሚያውሉ አካላት መበራከታቸው ተገለጸ። በግንባታ ግብዓቶች ላይ ከእጥፍ በላይ የዋጋ ጭማሪ እየታየ ነው። ዓለም አቀፍ የሂሳብ አያያዝን ምን ያህል ተቋማት እየተገበሩ እንደሆነ የሚያሳይ መረጃ የለም ተባለ። ወደ ዝርዝሮቹ እናልፋለን። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ትናንት መርቀው በከፈቱበት ወቅት እንደተናገሩት፣ ኢትዮጵያ ላለፉት 30 ዓመታት የውጭ ባንኮች እንዳይገቡ አስቀምጦ የነበረውን ክልከላ ከዚህ በኋላ እንደማይቀጥል ገለጹ። የባንክ ኢንዱስትሪው የጥቂት ባለሀብቶች ብቻ መጠቀሚያ ሊሆን አይገባም ያሉት ጠቅላይ ሚኒስትሩ፣ የውጭ ባንኮች የኢትዮጵያን የባንክ ኢንዱስትሪ መቀላቀል ታሳቢ አድርገው የሀገር ውስጥ ባንኮች መንቀሳቀስ ይገባቸዋል ብለዋል። ባንኮች ለዚህ ዓለም አቀፍ ውድድር ራሳቸውን ማዘጋጀት እንዳለባቸው ጠቅላይ ሚኒስትሩ አጽንኦት ሰጥተው አሳስበዋል። የኢትዮጵያ ንግድ ባንክ በበኩሉ እንደ ቀዳሚነቱ ለሌሎች ባንኮች ምሳሌ በሚሆን መልኩ ራሱን ለዓለም አቀፍ ውድድሩ እንዲያዘጋጅም ጠቅላይ ሚኒስትር አብይ አህመድ በመልእክታቸው አሳስበዋል። በበጎ አድራጎት ስም ገንዘብ እየሰበሰቡ ለግል ጥቅም የሚያውሉ አካላት መበራከታቸው ተገለጸ። በመንግስት አካላትና በተወሰኑ ግለሰቦች ደረጃ ለበጎ አድራጎት በሚል ከህዝቡ ገንዘብ በመሰብሰብ ለግል ጥቅም የሚያውሉ መበራከታቸውን የሲቪል ማህበረሰቦች ድርጅት ባለስልጣን አስታወቀ። የባለስልጣኑ የህግ ክፍል ዳይሬክተር አቶ ዮናስ ምስጋናው ለሪፖርተር እንደገለጹት፣ ባለስልጣኑ ከቅርብ ጊዜ ወዲህ በየአካባቢው ከህዝብ አይነት በገንዘብ ድጋፍ በማሰባሰብ ለግል ጥቅም የሚያውሉ አሉ። በዚህም ምክንያት ባለስልጣኑ ከህዝብ በርካታ ጥቆማዎች እየተቀበለ ነው ብለዋል። ለአብነትም ለሀገር መከላከያ ሰራዊት፣ በጦርነት ወይም በድርቅ ለተጎዱና ለተቸገሩ ዜጎች እርዳታ እናሰባስባለን በሚል ሰበብ ድጋፍ ካሰባሰቡ በኋላ የተወሰነውን ብቻ በመስጠት ቀሪውን ለግል ጥቅማቸው የሚያውሉ እንዳሉ ባለስልጣኑ ከህዝብ የደረሰው ጥቆማ ያሳያል ብለዋል። እንዲሁም ሙሉ በሙሉ የሚባለውን ድጋፍ ለራሳቸው የሚጠቀሙ እንዳሉም በጥናት መረጋገጡን አስታውቀዋል። በ2011 ዓ.ም ተሻሽሎ በወጣው የሲቪል ማህበረሰብ ድርጅቶች የአዋጅ ቁጥር 1113/11 መሰረት ማንኛውም የበጎ አድራጎት ኮሚቴ በባለስልጣኑ ሳይጸድቅ ገንዘብም ሆነ ንብረት ማሰባሰብ ወይም ማናቸውንም ድርጊት መፈጸም እንደማይችል ተደንግጓል። ይሁን እንጂ የግለሰቦች ገንዘብ ያለ አግባብ ተሰብስቦ ለግል ጥቅም እየዋለ በመሆኑ ባለስልጣኑ ከዚህ በኋላ ያለ ፈቃድ ሲንቀሳቀስ በተገኘ አካል ላይ አስተዳደራዊ እርምጃ እንደሚወስድ ወይም በወንጀል ጉዳይ ተጠያቂ እንዲሆን ወደ አቃቢ ሕግና ፖሊስ እንደሚመራ አስታውቋል ሲል ሲሳይ ሳሉ ዘግቧል። በግንባታ ግብዓቶች ላይ ከእጥፍ በላይ የዋጋ ጭማሪ እየታየ ነው። በግንባታ ግብዓቶች ላይ ምክንያታዊ ያልሆነ ከእጥፍ በላይ የዋጋ ጭማሪ መታየቱን ነጋዴዎች እየገለጹ ነው። በገበያው ውስጥ እጥረትም ሆነ የተለየ የመግዛት ፍላጎት በሌለበት በአጭር ጊዜ ውስጥ በግንባታ ግብዓቶች ላይ ከእጥፍ በላይ የዋጋ ጭማሪ መታየቱን ነጋዴዎች ለሪፖርተር ተናግረዋል። በተለይም በቤት ክዳን ቆርቆሮና በሚስማር ምርቶች ላይ በ2 ሳምንታት ውስጥ ከፍተኛ የዋጋ ጭማሪ ታይቷል ብለዋል። የተስፋ ጽዮን ብረታ ብረት ባለቤት አቶ ሳሙኤል ተዛረ ባለፉት 2 ዓመታት የግንባታ ዘርፉ መቀዛቀዝ በማሳየቱ በግንባታ እቃዎች ላይ ያለው ፍላጎት መቀነሱን ይገልጻሉ። በምርቶቹ ላይ ያለው ዋጋ እንደ ሌሎቹ መጠነኛ ጭማሪ እየታየ የመጣ ቢሆንም ካለፉት 3 ወራት ወዲህ ያለው የዋጋ ጭማሪ ግን ከፍተኛ እንደሆነ ተናግረዋል። ከፍተኛ እጥረት እንዳለበት የሚታይበት የሲሚንቶ ምርት በየጊዜው ጭማሪ እያሳየ ነው። ስማቸው እንዳይጠቀስ የፈለጉ የሲሚንቶ ነጋዴ ለሪፖርተር እንደገለጹት የአንድ ኩንታል ሲሚንቶ ዋጋ እስከ 720 ብር ደርሷል። በአንድ ወር ውስጥም ከ40% በላይ ጭማሪ አሳይቷል። በኢትዮጵያ ከ500 በላይ ከፍተኛና መካከለኛ የብረታ ብረት ኢንዱስትሪዎች ያሉ ሲሆን በዓመት 11.3 ሚሊዮን ቶን ብረታ ብረት የማምረት አቅም ቢኖራቸውም በግብዓት እጥረት ምክንያት ከአቅማቸው 20% በታች እያመረቱ ናቸው። የሲሚንቶ ፋብሪካዎች ደግሞ ዓመታዊ የማምረት አቅማቸው 13 ሚሊዮን ቶን ቢሆንም በማምረት ላይ የሚገኙት 8 ሚሊዮን ቶን ብቻ ነው ሲል ምስጋናው ፋንታው ዘግቧል። ዓለም አቀፍ የሂሳብ አያያዝ ምን ያህል ተቋማት እየተገበሩ እንደሆነ የሚያሳይ መረጃ የለም ተባለ። ዓለም አቀፍ የሂሳብ አያያዝ ምን ያህል ተቋማት እየተገበሩ እንደሆነ መረጃው እንደሌለው የሂሳብ አያያዝና ኦዲት ቦርድ አስታወቀ።
ዓለም አቀፍ መስፈርትን ያሟላ የሂሳብ አያያዝ ሪፖርት አዘገጃጀትና አቀራረብ እንዲሁም የኦዲት አሰራርን በግል ንግድ ድርጅቶች፣ በመንግስታዊና መንግስታዊ ባልሆኑ ድርጅቶች ለማስተግበር በአዋጅ ቁጥር 847/2006 የተቋቋመው ቦርዱ አሰራሩን ተግባራዊ የሚያደርጉ ተቋማትን ምዝገባና ክትትል ማድረግ በዋናነት የተሰጠው ኃላፊነት ነው። በዚህም መሰረት ከ3 ዓመታት በፊት በአጠቃላይ 1800 ድርጅቶች ዓለም አቀፍ የሂሳብ አያያዝን ተግባራዊ ማድረጋቸውን መረጃ እንደነበራቸው የቦርዱ ዋና ዳይሬክተር ወይዘሮ ህክመት አብደላ ብሔራዊ የሂሳብ አያያዝ ቀን አርብ የካቲት 4 ቀን 2014 ዓ.ም በስካይላይት ሆቴል በተከበረበት ወቅት ገልጸዋል። አተገባበሩን በተመለከተ ከፍተኛ ክፍተት እንዳለበት የገለጹት ዋና ዳይሬክተሯ በአሁኑ ወቅት በምን ያህል ተቋማት ተግባራዊ እየተደረገ እንደሚገኝ የሚያሳይ መረጃ እንደሌለ አስታውቀዋል። በቦርዱ የተቀናጀ የመረጃ አያያዝ ስርዓት ባለመኖሩ ከዚህ ቀደም የሂሳብ አያያዙን የጀመሩት ተቋማት በምን ያህል ደረጃ እየተገበሩት እንደሚገኙ ማወቅ አለመቻሉን አክለዋል ሲል ምስጋናው ፋንታው ዘግቧል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።